የአፍሪካ ወጣት መሪዎች ዓለም አቀፍ የዲፕሎማሲ ጉባኤ በኢትዮጵያ ለአምስተኛ ጊዜ እየተካሄደ ይገኛል። ከ33 የአፍሪካ ሀገራት የተውጣጡ የአፍሪካ ወጣት መሪዎች በመድረኩ እየተሳተፉ ሲሆን፣ ሳውዲ አረቢያና ጃፓንም በዚህ መድረክ ከሚሳተፉት መካከል ተጠቃሾቹ ናቸው። በፓን አፍሪካኒዝም አዲስ መንፈስ፣ ኢኖቬሽን መር የኢኮኖሚ ውህደትና የሰላም ግንባታ በሚል መሪ ሀሳብ ጉባኤው እየተካሄደ ይገኛል። የትኛውም አዲስ ሀሳብ ወደ አህጉሩ ስናመጣ ከአፍሪካዊ እሳቤ ጋር በማይጋጭ መልኩ መተግበርና ተጠቃሚ መሆን እንዲቻልም ውይይት የሚደረግበት ዓለም አቀፍ መድረክ ነውም ተብሏል።
ይህ ኮንፈረንስ ዋናው ዓላማ ምንድነው? ወጣቶቹን በመሪነትና በዲፕሎማሲ ረገድ ከፍተኛ ሚና መጫወት አለብን። በተለይ ከዚህ በፊት የኛ አባቶቻችን ወይም ደግሞ ያለፉ መሪዎቻችን በርካታ በአፍሪካ ጉዳይ ላይ በርካታ ስራዎችን ሰርተዋልና የአሁኑ ትውልድም ደግሞ new spirit of Pan Africanism ማምጣት አለብን። ይህንን ማምጣት የምንችለው አንዱ በ glocalization ወይም ደግሞ globalization remedy የሆነ word glocalization ብለን ይዘን የወጣ ነው ነገር ነው ማለት። Glocalization ማለት ከውጭ የምንቀበላቸው ነገሮች እንዳለ ሆኖ ግን local መቃኘት አለባቸው። በዚህ ውስጥም ደግሞ economic integration ያስፈልጋል እንደ አፍሪካ። ይህን economic integration ማምጣት የምንችለው በ innovation ብቻ ነው። ያንን invite ማድረግ የሚችለው ወይም ደግሞ invent ማድረግ የሚችለው young leader ኦች ናቸው።
ከ1.3 ቢሊዮን በላይ ሰዎች መኖሪያ የሆነችው አህጉር አፍሪካ ከ60% በላይ የሚሆነው ሕዝቧ ወጣት ስለመሆኑ ይነገራል። ይህ ወጣት ኃይል በአህጉሩ የቀጣይ ዕጣ ፈንታ ላይ የራሱ የሆነ አበርክቶን ማሳረፍ እንዲችል የጋራ መድረኮች እንደሚያስፈልጉት ይታመናል። ይህንን ከማድረግ አንጻር ትልቅ አስተዋጽኦ ማበርከት የሚችል መድረክ መሆኑንም የጉባኤው ተሳታፊዎች ተናግረዋል።
This meeting helps Africa in many ways.
ይህ ጉባኤ አፍሪካን በተለያዩ መንገዶች የሚያግዝ ነው።
The first thing is this conference can help Africans to bring together their youth, because we know Africa has the largest portion of youth, which are vibrant and energetic, and they can transform Africa into the next level that we want.
በተለይ ደግሞ የአፍሪካ ወጣቶች በአንድ መሰባሰብ እንዲችሉ እድል የፈጠረ ነው። ምክንያቱም አፍሪካ ከፍተኛ ወጣት ያላት አህጉር ናት። እነዚህም ወጣቶች ንቁና ፈጣን ናቸው። ይህም አፍሪካን ወደምንፈልገው ደረጃ ለማሸጋገር አቅም ይፈጥራል። እንደዚህ አይነት መሰባሰቦች አፍሪካውያን ወጣቶች በጋራ ሀሳብና ልምድ የሚቀያየሩበት በመሆኑ አፍሪካን ወደምንፈልገው ደረጃ ሊያሻግሩ ይችላሉ።
So such a conference is a great to bring together these young people to exchange ideas is a key for helping Africa transformation.
ይህ ጉባኤ የአፍሪካን ትራንስፎርሜሽን ለማገዝ ቁልፍ ነው።
It is a youth conference which unites young people from Africa.
ይህ የአፍሪካ ወጣቶችን በአንድ ማሰባሰብ የቻለ ጉባኤ ብቻም ሳይሆን ከሌሎች የዓለም ሀገራት የተውጣጡ ወጣቶች እየተሳተፉበት ያለ ነው። እዚህ ስንሰባሰብ እንዴት በጋራ ለአፍሪካ እድገት መስራት እንደምንችል ለመምከር ነው። ምክንያቱም አንድ አፍሪካን እንፈልጋለን። ነፃ የንግድ ቀጠና፣ አንድ የመገበያያ ገንዘብ እንዲሁም ፍቅር፣ አንድነትና ሰላም እንደ አፍሪካውያን እንፈልጋለን። እንዲህ አይነት ጉባኤዎች ደግሞ ወጣቶች ከተለያዩ ሀገራት ከመጡ ሰዎች ጋር ግንኙነት የሚፈጥሩበትና ሌሎችንም የቢዝነስና መሰል ጉዳዮችን በጋራ ለመስራት እድል የሚያገኙበት ነው።
When they want to venture into their own businesses or to start anything.
የአፍሪካ ወጣቶች ከዚህ ቀደም በአህጉሩ ታሪክ ትልቅ አሻራን አሳርፈው ያለፉ አፍሪካውያን መሪዎችን እየዘከሩ ብቻ የሚኖሩ ሳይሆን ራሳቸውም አዲስ ታሪክ የሚጽፉ መሆን እንዳለባቸው ተነግሯል። ይህንን ለማድረግ ደግሞ የአፍሪካ ወጣቶች መቀራረብና በችግሮቻቸው ላይ የጋራ ግንዛቤ እንዲሁም መፍትሄዎችን ማምጣት እንዳለባቸውም ተነስቷል። የአፍሪካ ወጣቶች በፓን አፍሪካኒዝም እሳቤ በጋራ መቆም እንዳለባቸው ሲጠቀስ፣ ይህም በአህጉሩ ዘላቂ ሰላምን ለማምጣት አፍሪካውያን ወጣት መሪዎች ተሳትፏቸው ማደግ አለበትም ተብሏል።
Peace, it is believed that it starts with you. If you are not at peace with yourself, then it means you can't give what you don't have.
ሰላም ሁል ጊዜም ከውስጥ ነው የሚጀምረው ተብሎ ይታመናል። ከራስ ጋር ሰላም ካልሆንክ የሌለህን ለሌሎች መስጠት አትችልም። ስለዚህ አንድ ነገር እርግጠኛ መሆን ያለብን ሰላምን ስናስተዋውቅ ሰዎች በውስጣቸው ያለውን ነገር ሊቀበሉት ይገባል የሚለውን ነው። እኔ የምመለከተው አስቸጋሪ ነገር አንዳንድ መሪዎቻችን ሰዎች የሚያዩትን ነገር እንዲናገሩ ይፈቅዳሉ፣ ሌሎች ደግሞ አይፈቅዱም። ስለዚህ በውስጣችን የሚመጣውን ነገር ማውራት የማንችል ከሆነም ሰላምን ማምጣት አንችልም። መሪዎቻችን ለወጣቶች ልክ የሆነውን ነገር እንዲናገሩ ሊፈቀድላቸው ይገባል። እንዲሁም የተለያዩ ፖሊሲዎች ሲወጡ እኛን ሊያካትት ይገባል። ምክንያቱም እኛ የወደፊት የአህጉሩ መሪ ስለሆንን ብቻም ሳይሆን አሁንም መምራት ስላለብን ድምጻችን ዋጋ ሊኖረው ይገባል። ይህ የሚሆን ከሆነ ደግሞ ሰላምን ማስፈን ይቻላል።
I know peace can be promoted.
እንዲህ አይነት መሰባሰቦች የፓን አፍሪካኒዝም እሳቤን በጋራ ለማንጸባረቅ እድል የሚሰጥ ስለመሆኑ የሚናገሩት ወጣቶቹም የአፍሪካ ወጣቶች በአህጉሩ ዘላቂ እድገት ላይም ትልቅ ሚና ይኖራቸዋል ተብሏል። በሌላ በኩል ደግሞ አፍሪካ ዘላቂ ሰላምና መረጋጋት ብሎም እድገትና ብልጽግናዋን ለማረጋገጥ ሰፊውን ቁጥር የያዘውን ወጣቱን የህብረተሰብ ክፍል ድምፅ ልታካትት እንደሚገባ ሲጠቀስ፣ ይህን የማድረግ እንቅስቃሴም መጀመሩ ተነግሯል።
የመሪዎች ጉባኤ ላይ ጎን ለጎን የወጣት ጉባኤ ሊኖር ይገባል። ለዛ ደግሞ እኛ ለ5 ዓመታት ሰርተናል። አሁንም አምናም ለአፍሪካ ህብረት አቅርበናል። ዘንድሮም የተመረጡ ኮሚሽነር ለወጣቱ በጣም ቅርብ የሆኑ ሰው ናቸውና ለእርሳቸውም በቅርቡ እዚህ ላይ የምናገኛቸው feedback እና እዚህ ላይ የምናገኛቸው document ኦች እንደ policy recommendation document አስገብተን ቢያንስ ቀጣይ አመታት ላይ ከአፍሪካ መሪዎች ጉባኤ ጎን ለጎን እንዲሁም የኢትዮጵያ ወይም የአፍሪካ ወጣቶች ጉባኤ ይኖረናል ብለን እናስባለን።
ለአምስተኛ ጊዜ የተዘጋጀው የአፍሪካ ወጣት መሪዎች ዓለም አቀፍ የዲፕሎማሲ ጉባኤ ከ250 በላይ ወጣቶች እየተሳተፉበት ሲሆን ኢትዮጵያ ደግሞ ጉባኤውን ለሶስተኛ ጊዜ አዘጋጅታለች።